ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ በጣም ወሳኝ የሆነ ነገር አሳያችኋለሁ። እሱ ምንድን ነው? አሁን ላይ አብዛኛውን ጊዜያችንን browser ኦች ላይ እናሳልፋለን። ጉግል ላይ ሊሆን ይችላል፣ Microsoft Edge ሊሆን ይችላል። የተለያዩ ስራዎችን እየሰራን ማለት ነው። እነዛ ላይ ግን በጣም ወሳኝ የሚባሉ shortcut ኦች አሉ። እነሱን ብንጠቀም አንደኛ ፈጣን እንሆናለን፣ ሁለተኛ ደግሞ የተደበቁ ነገሮችንም ማግኘት እንችላለን ማለት ነው። ስለዚህ እሱን ነው የማሳያችሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። እንዳለ አሁን ለዛሬ ይዤላችሁ የመጣሁት shortcut ኦች የሚጀምሩት በ control ነው። ስለዚህ control ንኩ ስላችሁ ችኛዋን ነው የምትነኩት ማለት ነው። ከዛ በኋላ እዚህ ጋር ያሉትን ፊደሎች ማስከተል ነው። ስለዚህ control ብለን እንጀምራለን። የመጀመሪያው control H ነው። እሱ ለምንድን ነው የሚጠቅመን? Search ያደረግናቸውን ማንኛውም ነገር ፊት ለፊት ላይ ያወጣልናል ማለት ነው። ለምሳሌ አሁን search ያደረግኩትን ማውጣት ከፈለኩኝ control ከዛ H ን እነካለሁ። ከዛ በቀጥታ እዚህ ጋር እንደምታዩት search ያደረኳቸው ነገሮች ተከፍተዋል ማለት ነው። አሁን እዚህ ጋር ልብ ማለት ያለባችሁ ምንድን ነው፣ ሁሉንም shortcut ማስታወስ ላይጠበቅባችሁ ይችላል። አሁን history የሚጀምረው በ H ነው። ከላይ እንደምታዩት history ይላል፣ በ H ነው የሚጀምረው። ስለዚህ control H ን ስትነኩ history ያመጣላችኋል። ከዛ እዚህ ከመጣችሁ በኋላ ማትፈልጉትን search ያደረጋችሁትን history X X እያላችሁ ማጥፋት ትችላላችሁ ማለት ነው። ሁለተኛው shortcut ደግሞ አዲስ tab መክፈት ከፈለጋችሁ ነው። ለምሳሌ አሁን እዚህኛው ላይ ነው ያለነው፣ አድናቆት ቲዩብ የሚለው ላይ የከፈትኩት ላይ አዲስ ደግሞ መጨመር ፈልጌያለሁ። ስለዚህ control T ን እነካለሁ ማለት ነው። እንደምታዩት እዚህ ጋር አዲስ tab አምጥቶልኛል። ከዛ እዚህ ጋር የምፈልገውን ነገር search ማድረግ እችላለሁ። ሌላው ደግሞ control W ነው። እሱ ደግሞ ለመዝጋት ነው። ለምሳሌ አሁን እዚህ ነው ያለሁት፣ ልዝጋውና ላሳያችሁ። Control ከዛ W በቀጥታ ይዘጋዋል ማለት ነው። አንዳንድ ጊዜ ደግሞ ለምሳሌ በምትዘጉበት ሰዓት ላሳያችሁ። የሆነ ነገር search እያደረግኩ ነበር ብለን ብናስብ እዚህ ጋር፣ ከዛ ይሄንን control W ብዬ ወይም X ብዬ ዘጋሁት። ከዛ ግን ይሄንን ያጠፋሁት በስህተት ከሆነና እንዲመለስልኝ ከፈለኩኝ ምን ማድረግ እችላለሁ? Control shift ከዛ T ን ትነካላችሁ ማለት ነው። Control shift ከዛ T እዚህ ጋር የምታዩትን፣ ከዛ ይመለስላችኋል። ስለዚህ ልንካው፣ control shift T፣ እንደምታዩት ወደ ነበርኩበት አምጥቶኛል። ስለዚህ ድንገት ካጠፋችሁት በዚህ መልክ መመለስ ይቻላል። Control W ብላችሁ ደግሞ close ማድረግ ወይም መዝጋት ትችላላችሁ፣ mouse ሳትጠቀሙ ማለት ነው። አሁን control shift T ን የነካነው። ለምሳሌ እዚህ ብቻ ዘግተን ሳይሆን እዚህ ጋር ብትዘጉት፣ ለምሳሌ ልዝጋውና ልውጣ፣ ሙሉ በሙሉ ዘጋው። ከዛ እንደ አዲስ ልክፈት ልምጣና አሁን እዚህ ጋር እንደምታዩት ከፍቷል። እንዲመልስልኝ ግን ፈልጌያለሁ የቅድሙን ማለት ነው። ስለዚህ control shift እና T ን እነካለሁ። እንደምታዩት እንደ አዲስ ራሱ ቅድም የነበርኩበትን ቦታ ይከፍትልኛል ማለት ነው። ቀጣዩ ደግሞ ምንድን ነው? ለምሳሌ እዚህ ጋር አዲስ እንጨምርና ላሳያችሁ። አሁንም ይሄን banana የሚለውን እንትን ብያለሁ። ከዛ እዚህ ጋር ነን ብለን እናስብ። ወደ ቀጣዩ ለመሄድ ከፈለጋችሁ በ shortcut ብቻ መሄድ ይቻላል። Control tab ን ነው የምትነኩት። ስለዚህ እንምጣ፣ እዚህ ጋር control እዚህ ያለ፣ tab እዚህ ያለላችሁ ማለት ነው። ስለዚህ እንንካው፣ control tab ወደ ሁለተኛው ወሰደኝ። አሁን control tab ስነካ ወደ ጥግ፣ control tab እንደምታዩት ከአንዱ ወደ አንዱ እየዘለለላችሁ ይሄዳል ማለት ነው። ለምሳሌ ደግሞ ያላችሁት እዚህ ጋር ከሆነና ወደዚችኛዋ ከሆነ መመለስ የፈለጋችሁት control shift tab ን ስትነኩ ከዚህ በፊት ወደ ነበረው ይወስዳችኋል። ሌላው አማራጫችሁ ደግሞ ምንድነው? ቁጥሮችን መንካት ይቻላል። Control ን እየነካችሁ control አንድ ቁጥርን ስትነኩ የመጀመሪያው ላይ ይወስዳችኋል። Control ሁለትን ስትነኩ ሁለተኛው ላይ፣ control ሶስትን ስትነኩ ሶስተኛው ላይ። ይህንንም እናየው። ለምሳሌ አሁን እዚህ መጀመሪያው ላይ ነው ያለነው። ወደ ሁለተኛው መሄድ ከፈለኩኝ control ሁለት ቁጥር ነካለው፣ ሁለተኛው ላይ ወሰደኝ። Control ሶስት ብነካ ሶስተኛው ላይ ይወስደኛል። Control አንድ ብነካ ደግሞ የመጀመሪያው ላይ ይወስደኛል ማለት ነው። በጣም ብዙ ከከፈታችሁና የመጨረሻው ላይ ለመሄድ ከፈለጋችሁ ደግሞ control 9 ወይም 9 ቁጥርን ስትነኩ መጨረሻ ላይ ይወስዳችኋል። አሁን የኛ መጨረሻ ይህ ስለሆነ ነው። Control 9 የመጨረሻው ጋር ይወስዳችኋል። ሌላው ደግሞ control N ነው። እሱ ደግሞ አዲስ ለመክፈት ነው። ለምሳሌ አሁን እዚህ ላይ እየተጠቀምን ያለነው። ምንም ያልተጻፈበት አዲስ ከፈለኩኝ ወይም search ያልተደረገበት control N ን ትነካላችሁ። N ነካው፣ control ነክቼ እንደምታዩት አዲስ ቦታ ላይ አምጥቶኛል ማለት ነው። እዚህ ጋርም ከዛ የምፈልገውን ነገር search ማድረግ እችላለሁ። N ማለት new ማለት ስለሆነ ነው new tab የከፈተልን ማለት ነው። ሌላው ደግሞ incognito mode ማብራት ከፈለጋችሁ ነው። ለምሳሌ search የምታደርጉት history ምንም እንዳይቀመጥ ከፈለጋችሁ control shift እና N ን መንካት ይቻላል። Control N አዲስ ነው ብያችኋለሁ የሚከፍተው። Control shift ደግሞ incognito mode ነው። ለምሳሌ ልንካው፣ control Shift L እንደምታዩት ቀጥታ private tab ላይ አምጥቶኛል። እዚህ ጋር search የምታደርጉት ነገር ምንም browser ላይ አይቀመጥም ማለት ነው። Search አድርጋችሁ ተመልሳችሁ ስትመጡ search history በጭራሽ አያስቀምጥም ማለት ነው። Control L ደግሞ highlight ያደርግላችኋል ያላችሁበትን አድራሻ። አሁን ያለሁት እዚህኛው ላይ ነው ለምሳሌ። ከዛ ይህንን መምረጥ ፈልጌያለሁ። ስለዚህ Mouse ኤን ይዋት እዚህ ጋር ነው ያለችው፣ እዛ ምንም አልሄድኩም። ነገር ግን Control L ን ስነካ ከላይ ያለውን እንደምታዩት select ያደርግልኛል ማለት ነው በራሱ ጊዜ። ስለዚህ Control L ን እየነካችሁ አድራሻ select ማድረግ ይቻላል። እዚህ ጋር ብትሆኑ ደግሞ ይሄ ሙሉን ይመርጥላችኋል። ለምሳሌ ልንካውና አሁንም ላሳያችሁ። Control L እንደምታዩት ሙሉ አድራሻውን መረጠው ማለት ነው። ሌላው ደግሞ ምንድን ነው? ለምሳሌ እዚህ ጋር ልምጣና ላሳያችሁ። አሁን እንደዚህ Pixabay ብዬ ጽፌያለሁ። እናንተ የተለያየ ነገር ልጽፉ ትችላላችሁ። ከዛ በኋላ ከፊት ለፊቱ .com ከኋላው ደግሞ www እንዲል ፈልጌያለሁ። ስለዚህ በጣም ባጭሩ Control እና Enter መንካት ይቻላል። Control እዚህ አለ፣ Enter እዚህ አለ። ልንካውና ላሳያችሁ። እዚህ ጋር ነበረን Control Enter ወደ ከኋላው ww ከፊት ለፊቱ ደግሞ .com ን ያስገባላችኋል ማለት ነው። Control Enter ን ስትነኩ። ሌላው ደግሞ እስከዛሬ search ያደርጋችሁት ወይም ደግሞ browser ላይ ያሉ የተለያዩ ነገሮችን ለማጥፋት ከፈለጋችሁ Control Shift ከዛ delete ን ትነካላችሁ። ቀጥታ እንደምትመለከቱት ወደዚህ clear browsing data ወደሚለው ያመጣችኋል። ከዛ በኋላ እዚህ መታችሁ የማትፈልጓቸውን ነገሮች ማጽዳት ትችላላችሁ ማለት ነው። ሌላው ደግሞ Control F ነው። እሱም በጣም ይጠቅማችኋል፣ find ለማድረግ ነው። ስለዚህ Control F ልንካና ላሳያችሁ። አሁን ከላይ ሊቀበለኝ አሁን ዝግጁ ሆኗል። Control F ን ስነካ ለምሳሌ fruit ብዬ ልጻፍ። Fruit የት የት ጋር እንዳለ ማወቅ ፈልጌ ነው። እንደምታዩት እዚህ ጋር አሳይቶኛል፣ እዚህ ጋር አሳይቶኛል፣ እዚህ ጋር አሳይቶኛል ማለት ነው። እንደዚህ highlight አድርጎ ወይም በቢጫ በተለየ color ያሳያችኋል። Control G ንም መጠቀም ትችላላችሁ ማለት ነው። እሱ ደግሞ go ነው። ወይም ደግሞ ልንካውና እሱን ላሳያችሁ። Control G ለምሳሌ ልምጣና banana ብዬ እንደዚህ ልጻፍለት። Banana ያለበት ቦታ እንዳለ እንደምታዩት በዚህ መልክ ያሳየኛል ማለት ነው። ሌላው ደግሞ Control plus እና minus ነው። ለምሳሌ እዚህ ጋር የምትመለከቱት አለ። Control plus ን ብነካ እየጨመረ በጣም zoom እየሆነ ይመጣል። Control minus ብነካ ደግሞ እያነሰ እያነሰ ይመጣል ማለት ነው። ለምሳሌ እዚህ ጋር ያደርገውና Control minus በጣም እያነሰ ነው እንደምታዩት። Control plus ወይም የመደመር ምልክቷን ስትነኩ ደግሞ እየጨመረ እየጨመረ ይመጣል። ወደ ነበረበት ደግሞ ወደ default ኡ ለመመለስ ከፈለጋችሁ Control 0 ን ትነካላችሁ። 100% ላይ ወይም ወደ original ኡ ይመለስላችኋል። ሌላው ደግሞ ምንድነው? ለምሳሌ አንዳንዴ busy ሊሆንባችሁ ይችላል። እንደ አዲስ reload እንዲያደርግ ከፈለጋችሁ Control Shift እና R ን ትነካላችሁ። Reload ያደርጋል። Reload ከማድረጉ በተጨማሪ የተለያዩ cache ፋይሎች ካሉም ያጠፋላችኋል ማለት ነው። ስለዚህ Control Shift R በጣም ወሳኝ የሆነ shortcut ነው። Reload እንዲያደርግ ብቻ ከሆነ ግን የፈለጋችሁት Control R ን ብትነኩ refresh አድርጎ እንደ አዲስ ይከፍትላችኋል። ሌላው ደግሞ download ያደረጋችኋቸውን ነገሮች ማግኘት ወይም ማየት ከፈለጋችሁ Control J ን ትነካላችሁ። ከዛ እንደምታዩት እኔ ያወረድኳቸውን ነገሮች እዚህ ጋር በዚህ መልክ ደርድሮ ያሳየኛል። ከዛ በኋላ open file ብዬ ገብቼ መመልከት እችላለሁ ማለት ነው። ሌላው ያላችሁበትን ነገር ደግሞ save ማድረግ ከፈለጋችሁ ለምሳሌ እዚህ ጋር ስለ banana የተጻፈውን save ላደርገው ከፈለኩኝ Control S ን እነካለሁ። ከዛ እንደምታዩት save ማድረጊያው መጥቷል። Save አድርገዋለሁ ማለት ነው። በተመሳሳይ ይህንንም አሁን እንዳለ save ማድረግ ከፈለኩኝ Control S ከዛ save እንዳደርግ ያዘኛል። ስም ሰጥቼ ደስ ባለኝ ስም ማስቀመጥ እችላለሁ ማለት ነው። Print ማድረግም ትችላላችሁ። Print ለማድረግ ደግሞ print በ P ነው የሚጀምረው። ስለዚህ Control P ብሎ አሁን ቀጥታ print ለማድረግ ያዘጋጀዋል፣ እንድመርጥለት ያዘኛል ማለት ነው። የምፈልገውን አስተካክዬ print ብዬ ማዘዝ እችላለሁ። እንደምታዩት አሁን በ PDF መልክ አዘጋጅቶታል ማለት ነው። ስለዚህ ይህንን ሙሉን print ላደርገው እችላለሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከጠቀማችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎችም አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።